ስለ ሰባት የሰው ክፍሎች የተናገሩት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰባት አይነት የሰው ክፍሎች አሉ። የውመል ቂያማ ከዓርሽ ጥላ ስር ይጠለላሉ። ሁላችንም ይህን ሐዲስ ስንሰማ እነሱም ያመሳስልንን ባህሪ መፈለጋችን የሙእሚን ባህሪ ነው። እነዚህ ከሰባቱ ሰዎች ውስጥ almost all፣ ሁሉም ማለት በሚቻልበት መልኩ ከውስጥ ጋር የተያዘ ስራ የሰሩ ናቸው። አካላዊ አልነበረ። ከሰባቱ አንድ ሶስት ብለን እንቁጠር። የመጀመሪያው رجل قلبه معلق بالمساجد። አንደኛው ይህ ሰው ቀልቡ መስጂድ ጋር የተጣበቀ፣ ዙሁር ሰግዶ ሲመለስ አሱር ስለመሄድ የሚያስብ ሰው፣ قلبه معلق بالمساجد፣ የውስጥ ጋር ያለ attachment አለ። ሁለተኛው ورجلان تحابا في الله፣ ስለ ሁለት ሰዎች ለአላህ ሲሉ የተዋደዱ፣ ውዴታ የውስጥ ስራ ነው። ሶስተኛው رجل دعته امرأة ذات منصب وجمال። ሶስተኛው ደግሞ ይሄ ነው። አንድ ወጣት፣ አንድ ግለሰብ፣ አንድ ሰው አንዲት ሴት ለዚና ጠራችው። ጥሩ ስልጣን ያላት፣ ውበት ያላት፣ ይሄን ሁሉ አጓጊ ነገር ግን አላህን አስታውሶ እምቢ አለ። ቃለ መዓዘላህ፣ አላረገውም አለ። እዚህም ጋር የውስጥ ስራ ነው፣ ሙራቀባ ምንለው፣ አላህ ያየኛል፣ እንዴት ነው የምሰራው ይሄን ጉዳይ? إن ربي أحسن مثواي፣ ጌታዬ ስንት ውለታ ውሎልኛል፣ አላደርገውም። የውስጥ ነው ይሄ ጨዋታ። ከሰውማ ተሰትሮ ነበር፣ ግን አላህ ያየኛል የሚል የኢማን ጥሪ ውስጡ ሲነግረው ወደ ኋላ U-turn ዞረ። ሶስተኛ የሆነው። አራተኛው ورجل تصدق بصدقة፣ ሰደቃ የሰጠ ሰው፣ فأخفاها፣ ደበቃት። ለሰው አይደለም ዓላማው፣ የውስጥ ስራ ነው፣ እኽላስ የምንለው ማለት ነው። ሰጠ፣ በቀኙ ሲሰጥ ግራ እጁ ማታየውን ያህል የመደበቁ ጥግ ማለት ነው። እንዴት ነው ቀኝ እጅ የሰጠ ግራ እጅ ማያየው? አብረው ቆጥረው ነው ያሰጡት። የመደበቁን ጥግ ለማሳየት ነው ነብዩ ሰለላሁ ዐለይሂ ወሰለም የተጠቀመው። እዚህ ጋር ምንድን ነው የፈለገው? አላህና አላህ ብቻ፣ ሰው እንዳያይ፣ የውስጥ ስራን ኢኽላስ እንለዋለን። ይየኝ ስትል ደግሞ ሪያ እንለዋለን፣ ቆሻሻው ማለት ነው። አምስተኛ ورجل ذكر الله خاليا ففاضت عيناه። አምስተኛው ሰው ደግሞ ይሄ ነው። አላህን ብቻውን ሆኖ አወሳው፣ ምኝታ ክፍሉ ውስጥ አሊያም walk እያደረገ ሰው ሳያየው፣ አሊያም መኪና ውስጥ ሳይወርድ አላህን አስታውሶ፣ ቅጣቱን አስታውሶ ففاضت عيناه፣ አይኑን መቆጣጠር አልቻለም፣ አለቀሰ። ይሄን ያየው አራህማን ነገ አንስቶ አርሽ ጥላ ስር ይከተዋል። እነዚህ ሁሉ ስራዎች ከውስጥ ጋር የተገናኙ ናቸው። ስድስተኛው وملك عادل፣ ፍትሃዊ የሆነ ንጉስ። ይህም ውስጥ ጋር ነው عدل የምትል፣ ውጤቱ ምድር ላይ ቢታይ። ወዳጆቼ፣ የስኬቱ ሁሉ ሚስጥር ከውስጥ ጽዳት ጋር ይገናኛል። በህይወታችን ላይ በየትኛውም ጉዞ ላይ ያለን ስኬት ውስጥ አላህ ጋር ባለን ትስስር ይመዘናል። አሊያ ለጊዜው አሸብርቀህ ትጠፋለህ። ረዥም ርቀት መራመድ አትችልም።